ይህ የምፅዓቱ አዋጅ ነጋሪ አገልግሎት ወቅታዊና ዕለታዊ ወጎችን በማቅረብ ትንታኔ የምንሰጥበት፣ የተለያዩ እንግዶችንም በመጋበዝ የምናቀርብበት መድረክ ነው። አዘጋጅ ይልቃል አስራት።
ውድ አድማጮቻችን፣ እንግዲህ በዚህ በክፍል ሁለት ፕሮግራማችን ወቅታዊውን አጀንዳ ነው እንግዲህ ለመዳሰስ የምንሞክረው። ከፓስተር አለማየሁ ጋር አሁንም አለን። ፓስተር፣ እንግዲህ ተመልሰን ተገናኝተናል። ዛሬ በጣም ወሳኝ የሆነ አጀንዳ ነው እንግዲህ ይዘን የመጣ ነው። መድረኮቻችን ከየት ወዴት በሚል ርዕስ እንግዲህ ዳሰሳ ለማድረግ ነው እንግዲህ አብረን የተገኘ ነው። ከዛ በፊት እስኪ ምን ማለት ትፈልጋለህ? እንደው ወደ አጀንዳችን ከመግባቱ በፊት እኔም አንተም እንግዲህ ቀደም ብሎ ያሉትን የመድረክ ስርዓቶቻችንን በደንብ ጠንቅቀን እናውቃለን፣ ያደግንበትም ስለሆነ ማለት ነው። ይሄ ማለት ግን እድገት መኖር የለበትም የሚል እምነት የለንም። ግን የእግዚአብሔር ቤት ግን በስርዓት ስርዓት ባለው መልኩ ሁሉ ነገር መካሄድ እንዳለበት እንግዲህ የብሉይ ኪዳኑ ስርዓትም ያስተምረናል። በአዲስ ኪዳኑም እንደዚሁ ነው የቀጠለው። እንግዲህ በሂደት ግን በዚህ በመጨረሻው ዘመን ፈር ያጣ ነገር እናስተውላለን አይደለ? በየመድረኮቻችን በተለይ ደግሞ ይሄ ማህበራዊ ሚዲያ ደግሞ በጣም ይሄን ነገር ፍንትው አድርጎ ያሳየናልና እስኪ ምን አይነት አስተያየት አለ? ስለ አምልኮም ትንሽ ገለጽ እንድታደርግ።
እኔ አሁን የሚታየው ነገር እድገት ነው ብዬ አላምንም። ወደ ቤተ ክርስቲያኖቻችን ሳናውቀውም ይሁን አውቀነውም ይሁን ፈልገነው ሾልኮ የገባ የዓለም መንፈስ አለ። ይሄ ከምናየው መረን ከለቀቀ ለሰው አእምሮ የማይመቹ ነገሮችን እየተመለከትን ነው ያለ ነው። እንደው አንድ ጥቅስ እንመልከት እስቲ። ሮሜ ላይ ሄደን ጳውሎስ ለሮሜ ሰዎች በጻፈላቸው መልእክቱ ውስጥ ምዕራፍ 12 ላይ ከቁጥር 1 ጀምሮ እንደዚህ ይነግረናል። አገልግሎታችን ምን መሆን እንዳለበት። አገልግሎታችን ትውልድን የሚያድን፣ የሚያንጽ፣ የሚያስተምር፣ ተፈሪነት ያለው፣ ሰዎች ወደ እግዚአብሔር ቤት ወይም ወደ አገልግሎት ስፍራ ወይም ወደ ቅዱሳን መሰባሰቢያ ስፍራ ሲመጡ ፈሪሃ እግዚአብሔር ሊሰማቸው ይገባል። እኛ እኮ በዓለም እንኑር እንጂ ከዓለም የተለየን ነን። ዓለምን አይደለም የምናንጸባርቀው። የምናንጸባርቀው የሞተልንን ያዳነንን ክርስቶስን ወክለን ነው በምድር ያለነው። ልናንጸባርቅ የምንችለው ያንን ነው። ያ ከሆነ ዘንዳ አገልግሎቻችን ደግሞ ያንን የሚያመለክትና የሚያንጸባርቅ መሆን አለበት ብዬ አምናለሁ።
አምባሳደሮች ነን።
አዎ አምናለሁ። እንደዚህ ይላል ቃሉ። ቁጥር 1ና 2ን ብቻ ላንብበው። ምክንያቱም ወንድሜ ይልቃል በጣም ውስጤ ይሄን ነገር ስናገር ውስጤ በጣም እያዘነ ነው። እንግዲህ ወንድሞች ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝ ሕያው ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ፣ እርሱም ለአእምሮ የሚመች አገልግሎት ነው። እኔም ዛሬ እለምናችኋለሁ፣ እባካችሁ የቤተ ክርስቲያን አገልጋዮች፣ መሪዎች፣ መድረኮቻችሁ ላይ የሚሆነው ነገር ምንድን ነው? ይሄ ሁሉንም የሚጠቀልል አይደለም። በዚህ ቃል መሰረት የሚያገለግሉ የሚጠነቀቁ፣ ለሕዝባቸው ለምእመናቸው የሚጠነቀቁ፣ ላልዳኑት የሚጠነቀቁ የቤተ ክርስቲያን ሰዎች አሉ። በጣም የሚጠነቀቁ አሉ። እግዚአብሔርን የሚፈሩ ወደ ቤተ ክርስቲያናቸው ወይም ደግሞ ወደ ቅዱሳን ወደሚሰበሰቡበት ስፍራ ስትገባ ፈሪሃ እግዚአብሔርን የምታይባቸው ስፍራዎች አሉ። የሉም ማለት አይደለም፣ ሁሉንም አይደለም። አንዳንድ ሾልከው የገቡ በክርስቶስና በቤተ ክርስቲያን ስም መድረኮቻቸው የንግድና የሸቀጥ ማራገፊያ የሆነ ከዓለም ያልተለየ እንደውም የባሰ ዓለማውያን እንኳን ሊጸየፉት የሚችሉትን ነገር የሚያደርጉ ደግሞ ቤተ ክርስቲያኖች አሉ። ስለዚህ ነው ጳውሎስ አገልግሎታችሁ ለአእምሮ የሚመች ይሁን፣ ይሄ ብቻ አይደለም፣ ሕያው ይሁን፣ ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ ለማን? ለእግዚአብሔር ደስ እንዲያሰኘው። ሰውን ለማስደሰት አልተጠራንም። አገልጋይ የቤተ ክርስቲያን መሪ ራእይን የተቀበለው ከክርስቶስ ከሆነ ራእዩን ባለቤት ነው ማስደሰት ያለበት። አሁን ምንድን ነው በየመድረኩ ላይ የሚታየው ነገር ካልከኝ ሰዎችን ለማስደሰት ነው። እንደውም እኔ እንግዲህ ቴሌቪዥን እናያለን ሁላችን ማለት entertainment ኦች እኮ ስርዓት አላቸው። አይተህ ከሆነ በስርዓት አላቸው እና
ተቆጣጣሪም አካል አለ።
አዎ፣ ደግሞ ምንድን ነው ማህበረሰቡን እቃቸውን ሊገዛ በሚችል መልኩ የማህበረሰቡን ስነ ልቦና የጠበቀ ነው። የኛ አገልግሎቶች እኮ አንዳንድ ቸርቾች የማህበረሰቡን ስነ ልቦና አይደለም ቶ በዓለም ቅዱሳንን ወደ ዓለም የሚሸኝ ነው።
የጣሰ ነው።
ቅዱሳንን ወደ ዓለም ከቤት የሚያስወጣ እኮ ነው እየተደረገ ያለው። ሰዎች ከዓለም ሸሽተው የመጡት እኮ በእግዚአብሔር ቤት እረፍት ፈልገው ነው፣ ማረፍ ፈልገው ነው እንጂ የጭፈራ ጭፈራ እኮ night club ኦች አሉ፣ በደንብ ባራራቸውን የሚያወጡላቸው። ስለዚህ መድረኮቻችን ምንድናቸው ብለህ ስትመለከተኝ ልቅ የሆነ ነገር ነው። አንዳንድ ሰዎች ምንድን ነው ይላሉ፣ አምልኮ ነው ይላሉ። አምልኮ ማለት ዝማሬ ማለት አይደለም። አንድ ብቻ ነች እቺ፣ አንድ part ነች ዝማሬ። አምልኮ የህይወትህ፣ ኑሮህ፣ አገልግሎትህ፣ ንግግርህ፣ እርምጃህ፣ ድርጊትህ እግዚአብሔርን ነው የሚያምለክ ያለበት። ያንን ሁሉ ይጠቅሳል። እና አንድ ጥቅስ እስቲ ጌታ ኢየሱስ ራሱ ከተናገረው የዮሐንስ ወንጌል ምዕራፍ 4 ላይ ያቺ ሴት ሳምራዊቷ ሴት ወደ እሱ መጥታ በተናገረች ጊዜ የሰጣትን መልስ እንመልከት እስቲ። አባቶቻችን አለችው፣ ቁጥር 20 ጀምሮ አነበዋለሁ። 4:20 አባቶቻችን በዚህ ተራራ ሰገዱ፣ እናንተም ሰው ሊሰግድ የሚገባው ስፍራ በኢየሩሳሌም ነው ትላላችሁ አለችው። ኢየሱስም እንዲህ አላት፣ አንቺ ሴት እመኚኝ፣ በዚህ ተራራ ወይም በኢየሩሳሌም ለአብ የማትሰግዱበት ጊዜ ይመጣል። ለማታውቁት ትሰግዳላችሁ። እኛ መዳን ከአይሁድ ነውና ለምናውቀው እንሰግዳለን። ነገር ግን በእውነት የሚሰግድ ለአብ በመንፈስ በእውነት የሚሰገድበት ጊዜ ይመጣል፣ አሁንም ሆኗል። አብ ሊሰግዱለት እንደነዚህ ያሉትን ይሻልና። እግዚአብሔር መንፈስ ነው፣ የሚሰግዱለትም በመንፈስና በእውነት ሊሰግዱለት ያስፈልጋል። በእውነት ማለት ምን ማለት ነው? እውነት እኮ ኑሮን የሚጠይቅ ነው።
ሽንገላ የሌለበት።
እውነት ማለት ዝማሬ ማለት አይደለም እኮ። የሙዚቃ መሳሪያ ጋጋታ ማለት እኮ አይደለም እውነት ማለት። እውነት እኔ እናንተ የምንኖረው ነው። ከንግግራችን፣ ከድርጊታችን፣ ከምግባራችን፣ ከስነ ምግባራችን ጋር የተያያዘ ነገር እኮ ነው እውነት ማለት። እንዴት ነው እውነትን ሳትኖረው፣ እውነትን ሳታደርገው፣ እየዋሸህ፣ እየቀጠፍክ፣ እየዘሞትክ መድረክ ላይ ወጥተህ በሺ ባንድ ታጅበህ እንደው በሚያንቆራቁር ዜማ እግዚአብሔር ብትለው እውነት አምልኮ ነው? አምልኮ ይሄ ከሆነ ዘፈንም አምልኮ ነው ማለት ነው። ዘፈንም አምልኮ ነው ማለት ነው። እንዴ መጽሐፍ ቅዱስ እኮ በብሉይ ኪዳን እንኳን ያለውን አምልኮ ሲነግረን እኮ ጌጠኛ ልብሳቸውን ለብሰው በእግዚአብሔር ፊት በመፍራትና በመንቀጥቀጥ እግዚአብሔር ፊት ይሰግዱ እንደነበረ ነው የሚነግረን። እኛ ከየት ነው ያመጣነው ይሆን? ከየት ነው የወረስነው? ማን አቀበለን? ይሄ ለዚህ ነው ከአጋንንት ነው የምለው፣ ከአጋንንት ነው የምለው። እንዴ መድረኮቻችን እኮ ምን ሆነዋል ብለህ ስትመለከት ተጨማልቀዋል። አምልኮ እኮ ስርዓት አለው። ሰዎች እኮ ሰይጣንን እንኳን ሲያመልኩ ስርዓት አለው። ስርዓቱ ከተላለፉ አፈር ድሜ ያበላቸዋል።
ያበላቸዋል።
ስርዓት አለው አምልኮ። ነፍስን ወይ ስጋን ለማስደሰት ነው ወይ ራሳችንን ነፍስ ለማስደሰት ነው። መድረኮቻችን የጫጫታ፣ የግርግር፣ ሆካታ የበዛበት፣ ነፍስን መንፈስን የማይነካ፣ ፈሪሃ እግዚአብሔር የሌለበት፣ ቁልጭ ያለ፣ ከዓለም የተኮረጀ፣ ከጭፈራ ቤት የተኮረጀ፣ የተወሰደ፣ ሰው እርቃኑን መጥቶ እንዲደንስ የሚጋብዝ። ይሄ አይቀርም። በአንዳንድ የአፍሪካ ሀገሮች አይተናል። በፓንትና በጡት መያዣ church ውስጥ ሲመለክ
ይገርማል።
ነውር እኮ ነው። ወዴት እየሄድን ነው?
በጣም።
ደግሞ እንደዚህ አይነት አምልኮ የሚካሄድባቸው ቦታዎች ነብይ ነን የሚሉ የማ ነብይ ሊሆን? ሐሰተኛው ነብይ ልክ ነው፣ ልክ ነው። ክርስቶስ የላከው ነብይ ግን ኃጢአትን ይገስጻል፣ አመፃን ያስቆማል። ነብይ እኔ የሚገባኝ እግዚአብሔር የጠራቸው ነብይ በአዲስ ኪዳንም በብሉይ ኪዳንም አመፃን የሚያስቆሙ ናቸው፣ ኃጢአትን የሚገስጹ ናቸው
እውነት ነው።
እንጂ የጭፈራ ቤት ዳንኪራን መድረካቸው ላይ የሚያሳዩ አይደሉም። ለዚህ እኮ ነው መጽሐፍ ዛፍ በፍሬው ይታወቃል አይደል? በፍሬያቸው ትለዩዋላችሁ ያለን እኮ ነው። ይሄ ነው ፍሬያቸው፣ ይሄ ነው ፍሬያቸው። ትውልዱም በአንድ ጽንፍ አንቅረጸው። ለሌሎች ደግሞ ያለኝ መልእክት ይሄ ነው። ትውልዱም በአንድ ጽንፍ አንቅረጸው፣ በዝማሬ ጽንፍ ብቻ አንቅረጸው። ቃሉንም እናስተምረው እንጂ እንትከለው፣ እናጠጣው፣ ይደግ እንጂ ይደግ። ያኔ እኮ እንዴት እንደሚያመልክ ያውቃል። እኔ ናፈኩ እኮ ድሮ ያ ሁሉ መሳሪያ ባሌለበት ታስታውሳለህ? ጎተራ ሙሉ ወንጌል
አብዛኞቹ አብያተ ክርስቲያን
ካሊበሪም እያለን ታስታውሳለህ? Wave ነበረው አምልኮ፣ የመንፈስ ቅዱስ wave ነበረው። ነፍስ አይቀርልህ ተደፍተህ ነበር እንባ የምታነባው።
እውነት ነው። ሀልወቱ ነበረ።
አዎ አሁን እኮ እስኪ ያልዘለላችሁ የት ነው ያለው? የት ጋር ነው የተጻፈው? ያልዘለላችሁ ምድሩ ልቀቁት። የት ጋር ነው የተጻፈው? ዘልዬ ስመለስ እኮ ምድር ላይ ነው ማርፈው። የት ነው የተጻፈው? አምልኮ እኮ ዝማሬ ራሱ እኮ በሶስት ይከፈላል። ምስጋና አለ፣ አምልኮ አለ፣ የጸሎት አለ።
ውዳሴ
እኮ አምልኮ፣ ውዳሴ አንድ ላይ ናቸው። ምስጋና ስለተደረገልን ነገር፣ እግዚአብሔር ስለሰራልን ነገር፣ እግዚአብሔር ስላከናወነልን ነገር የምናቀርበው። አምልኮ ደግሞ ወደ አልሆቱ የምንገባበት ነው። ወደ እርሱ የምንገባበት፣ ታላቅነቱን፣ ገናናነቱን፣ ፍቅሩን የምንገልጽበት፣ ኃይሉን የምንገልጽበት። እንዴት ነው የምንገልጸው?
ውበቱን የምናደንቅበት።
እንዴት ነው የምንገልጸው ያንን? ይህ ሶስተኛው adoration የምንለው ደግሞ ልመናችንን በዜማ፣ ጥያቄያችንን በዜማ፣ ምልጃችንን በዜማ ለእግዚአብሔር የምናቀርብበት ነው። አንዱንም እኮ በትክክል ኢትዮጵያ church ውስጥ አታየው።
ዝብርቅርቆች ነው።
በቃ ይሙቅለት እንጂ፣ አዳራሹ ይንጫጫ እንጂ፣ ይጩህ እንጂ፣ ይዝለል እንጂ፣ አቧራው ይጭስ እንጂ ገብቶሃል?
ሽታው እግዚአብሔር አፍንጫ ደርሷል ወይ ነው?
የለም፣ የለም። ጢሞቴዎስ ምዕራፍ 3 ላይ እንሂድና አንድ ነገር ላሳይህ። ለምን በዚህ ዘመን ይሄ የሆነ ብለው ምናልባት እንትን ለሚሉ ወገኖቻችን ከቁጥር 1 ጀምሮ ላንብበው። የምፈልገው 5 ቁጥር ላይ ያለው። ነገር ግን በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ ይህንን እወቁ። ሰዎች ራሳቸውን የሚወዱ ይሆናሉ፣ ገንዘብን የሚወዱ፣ ትምክህተኞች። እነዚህም ባህሪ የት የት እንደምታይ በደንብ ልብ በልልኝ። ትምክህተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ቅድስና የሌላቸው፣ ፍቅር የሌላቸው፣ እርቅን የማይሰሙ፣ ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች፣ መልካም የሆነውን የማይወዱ፣ ከዳተኞች፣ ችኩሎች፣ በትዕቢት የተነፉ፣ ከእግዚአብሔር ይልቅ ተድላን የሚወዱ፣ የአምልኮ መልክ አላቸው፣ ኃይሉን ግን ክደዋል። ከእነዚህ ደግሞ ራቅ። አምልኮ መልክ አላቸው። አሁን እኔ ለህዝቡ ነው የምናገረው። እዚህ ቻናል ላይ ገብታችሁ የምትሰሙኝ በደንብ ስሙ። የአምልኮ መልክ ያለው፣ የተቀባባ፣ በዓለም ቅባት የተቀባባ፣ በዳብሎስ ቅባት የተቀባባ፣ ዝማሬ የሚመስል፣ ነፍስ ውስጥ ዘልቆ የማይገባ፣ ዘመን ተሻጋሪነት የሌለው፣ እግዚአብሔርን የማያከብር፣ ለገንዘብ ሲባል ገንዘብ ወዳዶች ስለሆኑ፣ ራሳቸውን የሚወዱ ስለሆኑ፣ እኔ አንዳንድ ኮንሰርቶች ይቅርታ አድርግልኝ አላምንም። ለገንዘብና ራስን ለማሳየት ይመስለኛል። ከወንጌል ጋር የተሳሰረ ነገር ከሌለው እኔ አይጥመኝም። ይቅርታ አድርግልኝ። ይሄ የራሴ ነው፣ የ personal የራሴ ነው፣ የራሴ ነው። ትውልድን አዘልሎ አስጩሆ አስጨፍሮ እሱ ከሆነ አምልኮ ስተናል። አምልኮ ህይወት ነው፣ የ life style ነው፣ ህይወት ነው፣ እውነት ነው፣ መኖር ነው፣ ኑሮ ነው አምልኮ። ቤትህ፣ ጓዳህ፣ ውጭህ፣ መስሪያ ቤትህ፣ ንግድ ስፍራህ፣ አገልግሎት ስፍራህ አንድ አይነት መልክ ነው ሊኖረው የሚገባው። እውነተኛ አምልኮ ያ ነው እንጂ ዝማሬ ብቻ አይደለም እኮ። ዝማሬ celebrate የምናደርግበት ነው። ዝማሬ አየህ፣ ያ የተቀናጀው የእውነት ህይወት ሲገለጥ አምልኮ እዛ ላይ ዝማሬ ሲጨመርበት ምንድን ነው የሚሆነው? ምድር ልትናወጥ ትችላለች እኮ አሁን ባለው ክርስቲያን። እና ይሄንን ልናስብ ያስፈልጋል። ኃይሉ ምን አድርገውታል? ክደውታል። አይፈልጉትም። Showing ነው የሚፈልጉት፣ ክብር ነው የሚፈልጉት፣ ዝና ነው የሚፈልጉት።
እስቲ ተመልከታቸው። ከአውሮፓ ከውጭ ይመጡና እዚህ ኮንሰርት ምን ፍለጋ? ዝና፣ ገንዘብ። እውነተኞች የሉም እያልኩ አይደለም። እኔም አንተም ብናውቀው ባለፈው አንድ የተደረገ ቆየቶላል አንድ የተደረገ ኮንሰርት ወንጌል በደንብ ተሰብኮበታል። ሰዎች ብዙ ድነውበታል። ከወጡም በኋላ አነጋጋሪ የሆነ ከተማ ውስጥ ወንጌል ተሰብኳል። እውነተኛ አምልኮ እኮ ለወንጌል ያነሳሳል። በጨለማ ያለውን እንድትፈልግ ያደርጋል። ፍቅር ነው ውስጥ የሚከተው። የክርስቶስን ፍቅር ስለሚከትብህ፣ ፍቅሩን ስለሚያጎላብህ ወጥተህ ያልዳኑ ዘመዶችህን ነው የምትፈልገው። ያልዳኑ ወንድሞችህን ነው የምትፈልገው። በጨለማ ያለውን ሕዝብ ነው የምትፈልገው እንጂ ለራስህ ክብር፣ ለራስህ ዝና፣ ለገንዘብ ጥቅም የምታደርገው አይደለም። ለዚህ ነው መድረኮቻችን እኮ የተበላሹት። እነዚህ ደግሞ እንደዚህ አይነት አምልኮ በየመድረኮቻቸው ላይ የሚያደርጉ ሰዎች ለትውልድ የማያዝኑ፣ እዛ ላሉት ሕፃናት የማያዝኑ፣ ገብቶሃል? አያዝኑ። ለምን? ኃይሉን ክደውታላ። እዚህ ነው እኮ መርምሩ የሚለን መጽሐፍ። እንደው ከበሮ ወደ ተደለቀበት ሁሉ ዘለን የምንገባ መሆን የለብንም።
እውነት ነው።
ለውጥ የማያመጣ አምልኮ፣ ትውልድን ወደ ቅድስና የማያመጣ አምልኮ፣ ትውልድን ወደ ወንጌል ስራ የማያመጣ አምልኮ እርሱ ምንድን ነው? ታስታውሳለህ? ድሮ tract ተሸክመን እኮ ከተማዋን እናስስ ነበር። ከ church አምልከን ወጥተን ነፍስ አይቀርልንም እኮ። ሰው ጎረቤቱን ለማዳን ነበር እኮ የሚረባረበው። እውነተኛ መንፈስ ባለበት እውነተኛ ነፃነት አለ። አይ በነፃነት ላመልክ ክርስቶስ ኢየሱስ ነፃ አውጥቶኛል። ደግማችሁ በባርነት አትያዙ ይላላ። ቀጥሎ ያለውንም አንብባ።
እውነት ነው።
ቀጥሎ ያለውንም ተመልከተዋ። ለምን ያንን ብቻ ትመለከታለህ? ያንን ብቻ መመልከት እኮ የለብህም። ቀጥሎ ያለውንም ደግማችሁ በባርነት አትያዙ። እንዴ ዳዊት ደንሷል። ሁሌ ነው እንዲያደርገው። ለምንድን ነው ህዝቡ እንደፈቀደ እንዲያመልክ? እውነተኛ አምልኮ ከሆነ እኮ ህዝቡ መንፈሱ ስለሚነካው፣ ያ መንፈስ ስለሚያገኘው፣ በምኑም ውስጥ አልፎ ስለሚያገኘው ለምንድን ነው ነፃነት የማይሰጠው? እንደፈለገ ያምልክ። ለምንድን ነው ዝለል የሚባል? ለምንድን ነው አጭብጭብ? ለምንድን ነው ጩህ የሚባል? አንድ ጊዜ እስቲ አልጮክ እንዴ ጮሄ ምን አመጣለሁ? ድሮ እኮ የለም። ባተላይተን ነው የምንገባው፣ ተነክተን ነው የምንገባው፣ ተከታትለን ነው የምንገባው። አምስት አራት ሆነን ቤት home cell ውስጥ የነበረው ዝማሬ፣ የነበረው አለመሳሪያ፣ የነበረው አምልኮ
ምንም ጥያቄ የለውም።
እኔ የቸርቹን ስም አልጠራም። አንድ church ያለ መሳሪያ አንድ ቀን ፓስተሩ ወይም ነብይ ነው ሲያስመልክ አይቻለሁ። ቸርቹን አልጠራም። እኔም አብሬ ወደ ተንበረከኩ። እንደ ድሮ መዝሙር ነው ሲያስመልክ ነበር። ለምንድን ነው አሁን ትናንትና ተደርጎ ዛሬ ይረሳል? የዓለም ነገር እንዲህ ነው። በመንፈስ የታሸ በቃል የተቀመመ አምልኮ ከሰው ነፍስ ውስጥ አይወጣም፣ ከሰው ልብ ውስጥ አይወጣም።
እውነት ነው ፓስተር፣ ይህ በጣም ጠለቅ ያለ መልእክት ነው። ይሄ ነገር እንግዲህ ሰይጣን በተዘዋዋሪ እግዚአብሔርን እየተሳደበ ያለ ይመስለኛል። ምክንያቱም ቅድም አንተም ተናግረዋል። እሱ ጋር የሚመጡትን ሰዎች፣ መስዋዕት ይዘው የሚመጡት ሰዎች በስርዓትና በፍርሃት በጥንቃቄ አምልኳቸውን እንደሚያካሂዱ ቅድም ነግረህናል። የእግዚአብሔር ቤት ደግሞ እንደዚህ ቅጥ ያጣ መረን የሆነ ነገር ሲሆን በተዘዋዋሪ እግዚአብሔርን እንደመሳደብ ነው ብዬ ነው እኔ እየወሰድኩ ያሉት እና ቅዱሳን በጣም ልንጠነቀቅ ይገባል የሚል መልእክት ለማስተላለፍ እኛም እንፈልጋለን።
አንድ ትውስታ ትዝ ስላለኝ ነው፣ አንተም ትዝ ይልሃል ብዬ አስባለሁ። የዛሬ 25 ዓመት ይመስለኛል በግምት ፓስተር ዳን ስለሺ መጥቶ ነበር እዚህ። እንደው ላስታውስ እንግዲህ በዛም ፕሮግራም ላይ የተገኙ ሰዎች ያስታውሱታል ብዬ አስባለሁ። እና እኔ በፍጹም ልረሳው የማልችለውን መልእክት ነው አስተላልፎ ከዚህ ምድር የሄደው እና በትክክል ያ ነገር ነው happen ያደረገው። ምንድን ነው ያለው? የክርስቶስን ቤተክርስቲያን እየተገዳደረ ያለው የሌዋታን መንፈስና የኤልዛቤል መንፈስ ነው። ከዚህ መንፈስ ጋር የተማማሉ፣ በደንብ vision ኑን ነው የተናገረው፣ ያየውን ራእይ ነው የተናገረው። ከዚህ መንፈስ ጋር የተማማሉ በቀጥታ ነው መጋቢዎች አሉ አለ፣ ነቢያቶች አሉ አለ፣ ወንጌላውያን አሉ አለ፣ ዘማሪዎች አሉ አለ። ይህን መልእክት አልረሳውም። ምክንያቱም ታፔላውን ይዘው ነው የሚመጡት፣ ግን mission ይዘው ነው የሚመጡት እና ይሄ ነገር በሂደት በምድራችን ላይ በግልጽ ፍንትው ብሎ እየታየ ነው ያለው እና አሁን ይሄ ነገር እውነትም የቤተ ክርስቲያንን ስርዓት ሲያዛባ በግልጽ የምናየው ነገር እንግዲህ ይሄ መስዋዕት ለማን ነው የሚቀርበው? እና ርዕሳችንም ቅድም ስንናገር ቀደም ብለን መድረኮቻችን ከየት ወዴት የሚል ነውና እንደው እችንም አክለ በዛውም ደግሞ መልእክትን አስተላልፈ ትቋጭልናል።
ወንድም ይልቃል፣ ሐሰተኛ ነቢያቶች ኢትዮጵያ ውስጥ አሉ አሉ። በካውንስልና በቤተ ክርስቲያን ጥላ ተጠልለው የሐሰትን ስራ የሚሰሩ አሉ። በግልጽ ይታወቃሉ። እኔም አንተም ይሄ እኮ የአደባባይ ሚስጥር ነው። የአደባባይ ሚስጥር ነው። ሀይ የሚል ስለሌለ ነው። ሀይ ለማለትም ስላልተፈለገ ነው። ሐሰተኛ የአምልኮ ስርዓቶች አሉ አሉ። አንድን ነገር ላሳየ፣ ይህንን የሚያረጋግጥልህን የእግዚአብሔርን ቃል ያዕቆብ ምዕራፍ 1 ቁጥር 26 እና 27 ላንብብልህ። አንደበትን ሳይገቱ ልብን እያሳቱ እግዚአብሔርን የሚያመልኩ የሚመስለው ማንም ቢኖር የእርሱ አምልኮ ከንቱ ነው ይላል። አንደበት ከአንደበት ነው አምልኮ የሚጀምረው። ከህይወት ነው አምልኮ የሚጀምረው። ከኑሮ ነው አምልኮ የሚጀምረው።
እውነት ነው።
ገብቶሃል? የሰው ንብረት እየዘረፍክ፣ እየቀማህ፣ መበለቶችን እያስለቀስክ እንዴት ነው እውነተኛ ነቢይ ልትሆን የምትችለው? እንዴት ነው ዘይት እየሸጥክ፣ ጨርቅ እየሸጥክ፣ ጨው እየሸጥክ? አንድ ወንድም ምን እንዳለ፣ ጨውን ገዝተናል፣ በርበሬውን ገዝተናል፣ ሽሮውን ገዝተናል፣ ቤታችን ወጥ መስራት ነው ይቀረን ብሏል። እና እንዴት ነው እውነተኛ አምልኮ ልታመልክ የምትችለው? ለንግድህ entertainment ያስፈልግሃል። ነጋዴ አንድን መኪና ለመሸጥ አጭር ቀሚስ ያደረገች፣ ጥሩ posture ያላት አደለ?
እንደ አፍሪካውያን ማለት ነው።
Modelist የምትባል መኪናውን ተደግፋ ፎቶ ተነስታ እየከፈተች እየዞረች እያሳየች ማሻሻጥ አለባት። ቤተ ክርስቲያን ጋር ደግሞ ስትመጣ እኔ ቤተ ክርስቲያን አልላቸውም፣ ይቅርታ አድርግልኝ ይሄ ስም ስለተሰጣቸው። እነሱ ጋር ስትመጣ ደግሞ ገበያቸውን የሚያጧጡፉበት፣ ሰውን ቀልብ የሚስቡበት፣ አቅል የሚያስቱበት፣ ገብቶሃል? አምልኮ የሚመስል ስርዓት ሊኖራቸው ይገባል። አንደበታቸው እኮ የተገራ አይደለም።
እውነት ነው።
ምክንያቱም አንዳንዶቹ ታውቃለህ አይደለ፣ በፌስቡክ ወይም በቲክቶክ ላይ አንዳንድ ሰዎች ይህን ነገር አስተካክሉ ሲሏቸው እንዴት እንደሚሳደቡ አይተሃል። እነዚህ ሰዎች፣ ይህንን የሚያደርጉ ሰዎች አንዳንዴም ቀንተ ነው ይለዋል።
እውነት ነው።
እኔ ከሴጣን መልእክተኞች መልስ አልጠብቅም።
እውነት ነው።
መልስ አልጠብቅም። ላንብብልህ ቁጥር 27፣ ንጹሕ የሆነ ነውር የሌለበት፣ ንጹሕ የሆነ ነውር የሌለበት አምልኮ በእግዚአብሔር አብ ዘንድ ይህ ነው፣ ወላጆች የሌላቸውን ልጆች ባልቴቶችንም በመከራቸው መጠየቅ፣ በዓለምም ከሚገኘው አዳፋ ሰውነት ነው ይላል። በዓለም ከሚገኝ አዳፋ ሰውነት። ዓለም ለእኛ ምንም ልትሰጠን አይገባም። እኛ ከዘፋኝ የምንኮርጀው ምንም ነገር የለም። የአዘማመር style ከዘፋኝ ልንኮርጅ አይገባም። እግዚአብሔር ቤት ሙሉ ነው፣ ሙዚቃ እንኳ የወጣው እኮ ከእግዚአብሔር ቤት ነው።
ቅዱስ ነው።
ሴጣን የሰረቀው እኮ ከእግዚአብሔር ቤት ነው። ያ የተሰጠው ቅባት ነበረ፣ እሱን ይዞ የወጣው እኮ ከእግዚአብሔር ቤት ነው። ለርኩሰት ተጠቀመበት። እኔ ጠብቅ፣ በዚህ ሀይ የሚባል ከሌለ ነገ አፍሪካ ሀገሮች ውስጥ ያየነውን የፓንት ዘማሪዎችን ኢትዮጵያ ውስጥ የማናይበት ምንም ምክንያት የለም። እኔ አንድ ነገር እኮ አለ፣ እንደው ወንጌል እንኳን ስትሰብክ፣ ስለ ሚሽነሪ ስትማር፣ ያኔ ሲንጋፖር ስንማር አንድ ከሚያስተምሩን ነገር የማህበረሰቡን culture መጠበቅ አለብህ። ጳውሎስ እኮ ሕግ ካላቸው ጋር ሕግ እንዳላቸው፣ ሕግ ከሌላቸው ጋር ሕግ እንደሌላቸው ነው አለ። የማህበረሰቡን እንኳን at least culture ኡን ትጠብቃለህ። አንተ ዓላማ ሰው እንዲድን ነው እንጂ ሰዎችን entertainment ልታደርጋቸው አይደለም። ሰው እንዲድን ነው የምትፈልገው። የኢትዮጵያ culture ደግሞ ምንድን ነው? ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ ምን አይነት culture አለው? ይህንን እንኳን እኮ ማጥናት እኮ ያስፈልጋል።
እውነት ነው።
ከምዕራብ አፍሪካ ተውሰህ፣ ከምስራቅ አፍሪካ ተውሰህ በምን መንፈስ እንደሚያደርጉት እዛ ሳታውቅ፣ አንድ ጊዜ አንስቼዋለሁ። Mysticism የሚባል ጥንቆላንና መጽሐፍ ቅዱስን የቀላቀለ ትምህርት፣ ታምራቱ በጥንቆላ፣ ህዝብን ለመሳብ ግን በክርስቶስ ስም አምልኮ እርቃን ቀረሽ። አስብ እንግዲህ ለፈውስ ተብሎ ሴት እርቃኗን የእግዚአብሔር መድረክ ላይ በሳፋ አስቀምጠው ውሃ ከሚረጩት ምንድን ነው የምትማረው አንተ ከነዚህ?
በጣም የሚገርም ነው።
እውነት እነዚህ ሰዎች ጥሪ ካላቸው ይህንን አያስተውሉም ብለህ ነው? አይደለም። ቅድም እንዳልኩ ነው፣ አፍቅሮተ ነዋይ ውስጣቸው ገብቷል። ገንዘብ ደግሞ አምላክ ነው። ለሁለት ጌቶች ልትገዙ አትችሉም ነው ያለው እኮ ጌታ ኢየሱስ። ስለዚህ አምልኳችን ምን አይነት መሆን አለበት? በዓለም ከሚገኝ አዳፋ ሰውነትን መጠበቅ ነው ይላል አምልኮ። ዓለም በምን የተሞላች ነች? በርኩሰት የተሞላች ነች። በክፋት የተሞላች ነች። እንዴ! በክፋት የተሞላች ነች። ነገ እኮ ከፍተኛ ገንዘብ ከተሰጠ ኢትዮጵያ ውስጥ ያሉ አንዳንድ ቸርቾች ወንድና ወንድ ያጋባሉ፣ አትጠራጠር። ይሄንን ሴትና ሴት ያጋባሉ፣ አትጠራጠር። ገንዘብ ይምጣ እንጂ እኛ ህዝቡን ነው ያሳዝነናል። እዛ ሄዶ እውነት መስሎት የሚያመልከው እግዚአብሔር እንፈልጋለሁ የሚለው ህዝብ ያሳዝነናል። ስለዚህ በጊዜ ይንቁ፣ ይመለሱ።
እውነት ነው፣ እውነት ነው።
ስለዚህ አምልኳችን መስመር ያዝ።
ትክክል።
ይሄ የሚመለከታቸው መገሰጽም ካለባቸው ይገስጹ።
ትክክል።
መሪዎች አሉ፣ አባቶች አሉ፣ ትልልቅ ሰዎች አሉ። ምድሪቱ ባዶ አይደለችም። እኛም የምንወዳቸው የምናከብራቸው አባቶች አሉ፣ council ኡም ውስጥ አሉ፣ አብያተ ክርስቲያናት ህብረትም አሉ። No ይበሉ፣ ይገስጹ፣ ይውጡና ይገስጹ። No እርምጃ መወሰድም ካለበት እኮ ለህዝብ ጤንነት፣ ለቤተ ክርስቲያን ጤንነት፣ ለህዝባችን ለትውልዳችን ጤንነት እኮ መደረግ ያለበት ነገር መደረግ አለበት። ምንድን ነው የሚፈራው?
በጣም።
ስለዚህ ወንድሜ፣ የእግዚአብሔር ቤተሰቦች፣ እኔ አንድ ነገር ለምላችሁ፣ ለሁሉም ይድረስ ይሄ share አርጉ፣ link አርጉ። እናንተም ከዚህ አምልጡ። አምልኮ ከሚመስል የአምልኮ መልክ ካላቸው ኃይሉን ግን ከካዱ ለአፍቅሮተ ነዋይ ዓለምን ወደ ቤተ ክርስቲያን አስገብተው የእግዚአብሔር ቤተ ክርስቲያን የቤተ ክርስቲያንን መድረክ የኤልዛቤል መፈንጫ ያደረጉ ራቁ ከነሱ፣ ተጠበቁ ከነሱ። ዛሬ እኮ አንዳንድ ሰዎች ስትመሰክርላቸው ምን እንደሚሉ ታውቃለህ? ወዴት ነው የምንሄደው? ወደ እናንተ አለ እንዴ፣ ወደ ጭፈራ ቤት እንዴት ትጋብዙናላችሁ ይላሉ። አገልግሎታችን ለአእምሮ የሚመች ይሁን፣ እግዚአብሔርን ደስ የሚያሰኝ ይሁን።
ለእግዚአብሔር የአንካሳ መስዋዕት አይቀርብም። እርኩስ መስዋዕት አይቀርብም። ከሺሻ ቤት ተነስተው መጥተው የሚያገለግሉ ዘማሪዎች እንዳሉ እንሰማለን። ከጫት ቤት ተነስተው መጥተው የሚያገለግሉ ዘማሪዎች እዚህ ምድር ላይ እንዳሉ እንሰማለን። Take care። በኋላ ልንወጣው የማንችል ፍርድ ውስጥ እንገባለንና ይህንን ላሳስብ ፈልጋለሁ። አመሰግናለሁ።
እግዚአብሔር ይባርክ ፓስተር አለማየሁ። እኛም እንደ ምጽአቱ አዋጅ ነጋሪ ማሰሪያችን የእግዚአብሔር ቃል ይሆን ዘንድ እችን ጥቅስ ባነብ ደስ ይለኛል። የሚመለከታችሁ ሁሉ እንግዲህ ሰምታችሁ ይህን ነገር በተግባር እንድታውሉት ምኞታችን ነው። ማርቆስ ወንጌል ምዕራፍ 9 ቁጥር 42 እስከ 47 የሚለውን በጥሞና ብትሰሙኝ ደስ ይለኛል። በእኔ ከሚያምኑት ከእነዚህ ከታናናሾች አንዱን የሚያሰናክል ሁሉ የትልቅ የወፍጮ ድንጋይ ባንገቱ ታስሮ ወደ ባህር ቢጣል ይሻለው ነበር። እጅህ ብታሰናክልህ ቁረጣት፣ ሁለት እጅ ኖሮ ትላቸው ወደማይሞትበት እሳቱም ወደማይጠፋበት ወደ ገሃነመ ወደማይጠፋ እሳት ከመሄድ ጉንድሽ ሆነ ወደ ሕይወት መግባት ይሻላል። እግርህ ብታሰናክልህ ቁረጣት፣ ሁለት እግርህ ኖሮ ትላቸው ወደማይሞትበት እሳት ወደማይጠፋበት ወደ ገሃነም ወደማይጠፋ እሳት ከመጣል አንካሳ ሆነ ወደ ሕይወት መግባት ይሻላል ይላልና ወረድ ብሎ እነሱም ማንበብ ይችላሉ። እኛ ግን የጥንቃቄ መልእክት ማስተላለፍ ስለፈለግን ከእግዚአብሔር መንግስት ከመጉደል እርምጃዎቻችንን ዞር ብለን እንድንመለከት፣ እንድንፈትሽ፣ ንስሐ እንድንገባና ህዝቡንም ካሳትንበት መንገድ እንድንመልስ የእግዚአብሔር ጸጋ እንዲበዛልን የምጽአቱ አዋጅ ነጋሪ አገልግሎት አበክሮ ይመኛል። ይህን ይመስላል እንግዲህ የዛሬው መልእክታችን። ፓስተር አለማየሁ እንግዲህ እግዚአብሔር አብዝቶ ይባርክህ። ጠለቅ ያለ መልእክት አስተላልፈልናል። እንግዲህ የሰማነውን ለፍሬ እንዲያበቃልን ምኞታችን ነው። በሌላ ጊዜ በሌላ ርዕስ ተመልሰን እንመጣለን። እስከዚያው ድረስ የእግዚአብሔር ሰላም ከእናንተ ጋር ይሁን።
አዘጋጅና አቅራቢ ይልቃል አስራት ነበር። ለዛሬ ያዘጋጅንላችሁ ይህንን ይመስላል። በሌላ ጊዜ በሌላ ርዕሰ ጉዳይ እንገናኛለን። የምጽአቱ አዋጅ ነጋሪ አገልግሎት። መልካም ጊዜ።